በዚህ ሳምንት እንግዲህ ካሉ ጉዳዮች ሌላው የምንዳስሰው ከ37,000 በላይ ሕዝበ ክርስቲያን የተሳተፈበት የገቢ ማሰባሰቢያ መርሃ ግብር በሚሊኒየም አዳራሽ ተከናውኖ ነበረ። ይህ መርሃ ግብር የገቢ ማሰባሰቢያ መርሃ ግብር እንግዲህ የምስራቅ ወለጋ፣ ሆሮ ጉድሩ ወለጋና ምዕራብ ሸዋ ሀገረ ስብከት ሶስቱን ሀገረ ስብከቶች እዛ ላይ ያሉ መንፈሳዊ አገልግሎትን ለመደገፍ የተዘጋጀ መርሃ ግብር ነው። እንግዲህ መርሃ ግብሩ በመግቢያዬም እንደተናገርኩት ከ37,000 በላይ ሕዝብ የተገኘበት መርሃ ግብር ነበረ። ፕሮጀክት ተነድፏል። በተለይ ደግሞ ፀሐይሽ አትጠልቅም ማህበር ነው ይህንን መርሃ ግብር ያዘጋጀው። በበላይነት ደግሞ ብፁዕ አቡነ ናትናኤል የሶስቱም ሀገረ ስብከት ሊቀ ጳጳስ እየመሩት መርሃ ግብሩ በተሳካ ሁኔታ መከናወን ችሏል። በዚህ የገቢ ማሰባሰቢያ መርሃ ግብር ከ600 በላይ የሚሆኑ አገልጋዮች ተሳትፈውበታል። በተለይ ደግሞ የዚህ መርሃ ግብሩን ለማከናወን የተቋቋመው ኮሚቴ ከተለያዩ ሰንበት ትምህርት ቤቶች፣ ከተለያዩ ማህበራት በተለይ ደግሞ ማህበረ ቅዱሳንን ጨምሮ በመርሃ ግብሩ ተሳታፊ ነበሩ። እንደዚህ አይነት በጣም ብዙ ህዝበ ክርስቲያንን ያሳተፈ መርሃ ግብር ሲከናወን ምናልባት የዛሬ 10 ዓመት ደጆችሽ አይዘጉ ማህበር በጅማ የተዘጉ አብያተ ክርስቲያናትን ለማስከፈትና ለሌላ የልማት አገልግሎት ለማዋል አንድ የገቢ ማሰባሰቢያ መርሃ ግብር አዘጋጅቶ ነበረ። በህዝበ ክርስቲያኑ በቁጥር ብዙ የሆነ ህዝበ ክርስቲያንን ያሳተፈ መርሃ ግብር ይሄ ሁለተኛው ነው። ምናልባት የአባቶቻችን እርቀ ሰላም ተብሎ 2010 ዓመተ ምህረት ሐምሌ ወር ላይ የነበረው በጣም በርካታ ኦርቶዶክሳውያንን ያሳተፈ መርሃ ግብር ነበረ። በጣም ጥቂት የሚባል ነው። እንደዚህ በአንድ ላይ ብዙ ቁጥር ያለው ህዝበ ክርስቲያን ያሳተፈ የጋራ መርሃ ግብር በሚሊኒየም አዳራሽ የጋራ መርሃ ግብር ሲዘጋጅ ጥቂት ነው ማለት እንችላለን። አንድ ሁለት ሶስት ብለን የምንቆጥራቸው ናቸው። እንግዲህ ባሳለፍነው ሳምንት የነበረው መርሃ ግብር ላይ የተነደፈ ፕሮጀክት አለ። ያንን ፕሮጀክት ከግብ ለማድረስ ታስቦ የተዘጋጀ መርሃ ግብር ነበረ። ለምሳሌ ከተነደፉት መርሃ ግብሮች መካከል አብነት ትምህርት ቤቶችን መገንባት፣ የአብነት መምህራንን መቅጠር፣ በየወረዳው የወረዳ ቤተ ክህነትን ማቋቋም፣ በተለይ ደግሞ እነዚህ ሶስቱ ሀገረ ስብከት ምስራቅ ወለጋ፣ ሆሮ ጉድሩ፣ ምዕራብ ሸዋ ላይ አብዛኞቹ ቦታዎች ላይ የወረዳ ቤተ ክህነት የለም። የወረዳ ቤተ ክህነት በሌለበት እንግዲህ መንፈሳዊ አገልግሎት አለ ወይም ደግሞ ቤተክርስቲያን ስራ እየሰራች ነው ለማለት በጣም አስቸጋሪ ነውና ይህ መርሃ ግብር ሲዘጋጅ እነዚህን ለመደገፍ ታስቦ የተዘጋጀ ነው። ሌላው ደግሞ የካህናት ማሰልጠኛ ተቋማትን በሶስቱም ሀገረ ስብከቶች እንዲገነባ እንዲቋቋም ማድረግ፣ በተለይ ደግሞ ስብከተ ወንጌልን ከማስፋፋት አንጻር አጋዥ የሆነ ነገር ስለሆነ ይህንን ለማድረግ ሌላ ፕሮጀክትም ተነድፏል። ሌላው ደግሞ ማስመስከሪያ ትምህርት ቤትም መገንባት የሚል ፕሮጀክት አለ። እንግዲህ ሶስቱም ሀገረ ስብከት ላይ እነዚህን ፕሮጀክቶች እውን በማድረግ የቤተ ክርስቲያኗን አገልግሎት በሰፊው ለሕዝበ ክርስቲያኑ ማዳረስ የሚል ዓላማ አለው። ሶስቱን ሀገረ ስብከቶች ስንመለከት እንግዲህ ለምሳሌ ምስራቅ ወለጋ ሀገረ ስብከት ከ383 በላይ አብያተ ክርስቲያናት አሉ። ግን 50ዎቹ ሙሉ በሙሉ የተዘጉ ናቸው። ሆሮ ጉድሩ ወለጋ ደግሞ 183 አብያተ ክርስቲያናት አሉ። ከነዚህ መካከል 40 የሚሆኑት ደግሞ ሙሉ በሙሉ የተዘጉ ናቸው። ምዕራብ ሸዋ ደግሞ ከ420 በላይ አብያተ ክርስቲያናት አሉ። ከዚህ ውስጥ 100ና ከዛ በላይ የሚሆኑት ሙሉ በሙሉ የተዘጉ ናቸው። እነዚህ በነገራችን ላይ የተደረሰባቸው ናቸው እንጂ ከዛም በላይ የተዘጉ አብያተ ክርስቲያናት ሙሉ በሙሉ አገልግሎት የተቋረጠባቸው አብያተ ክርስቲያናት እንዳሉ መረጃዎች ያሳያሉና እነዚህን መልሶ ወደ ነበረ አገልግሎታቸው ለማምጣት ነው ይህ ፕሮጀክት የተነደፈው። ይህንን ፕሮጀክት ደግሞ እውን ለማድረግ በሚሊኒየም አዳራሽ የነበረው የገቢ ማሰባሰቢያ መርሃ ግብር የተዘጋጀው ለዚህ ጥቅም ተብሎ ነበረ ማለት ነው። እንግዲህ በዚህ መርሃ ግብር የገቢ ማሰባሰቢያ መርሃ ግብሩ የሕዝበ ክርስቲያኑን ቁርጠኝነት ማየት ችለናል። 37 ሺህ ሕዝበ ክርስቲያን ከወለጋ፣ ከሆሮ ጉድሩ፣ ከምዕራብ ሸዋ የመጣ አይደለም እና እንዳለ የትም ያለው ኦርቶዶክስ እምነት ተከታይ በሙሉ የተሳተፈበት ነው። የማህበራቱንም ትብብር ማየት ችለናል። ማህበራቱ ተባብረው ነው ይህንን የገቢ ማሰባሰብ መርሃ ግብር በተሳካ ሁኔታ ማከናወን የቻሉትና ከገቢ ማሰባሰቡ በላይ ደግሞ መርሃ ግብሩ ላይ የእግዚአብሔር ቃል የተነገረበት በመዝሙር፣ በስብከት፣ እንደውም አብዛኛውን ሽፋን የያዘው የስብከተ ወንጌል መርሃ ግብር ነበረ። መርሃ ግብሩ ሙሉ በሙሉ ለገቢ ማሰባሰቢያ ተብሎ የተዘጋጀ ነው። ግን ከዛም በላይ ሕዝበ ክርስቲያኑ በአንድ ላይ ሆኖ ቃለ እግዚአብሔርን የሰማበት መርሃ ግብር ነበረ። በዚህ ቦታ እንግዲህ የብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቦታው ተገኝተው ልጆቻቸውን ባርከው እስከ መርሃ ግብሩ ፍጻሜ ድረስ ከልጆቻቸው ጋር አብረው ማሳለፍ ችለዋል። ሌሎች ብፁዓን ሊቃነ ጳጳሳትም በመርሃ ግብሩ ተሳታፊ ነበሩ። እንግዲህ በተሳካ ሁኔታ ማለት በሚቻል መንገድ መርሃ ግብሩ ማለፍ ችሏል። ይህንን አይተናል በዚህ ሳምንት ማለት ነው። ምናልባት ዲያቆን ማለደ ወደ አንተ ልመልሰውና እንደዚህ አይነት መርሃ ግብር መዘጋጀቱ በእርግጥ በጣም ሰፊ ዘርፈ ብዙ ጥቅም አለው። ግን ደግሞ በተለየ መንገድ እንዴት ነው ልናየው የምንችለው? የተለመደ አይደለም። እንደዚህ ጥሪ ተደርጎ ሕዝበ ክርስቲያኑም የአባቶችን ጥሪ ተቀብሎ መሰባሰብ መቻል እንደዚህ እንደዚህ አይነት ነገሮችን አሁን ያየነው ምናልባት ለሌላም ጊዜ ተጨማሪ ስራዎችን ለመስራት የሚመራ የሚያስችል ይመስለኛል እና ፋይዳውን እንዴት መግለጽ እንችላለን? በዘላቂነትስ እነዚህን አሁን የተዘጉ አገልግሎት ሙሉ በሙሉ የተቋረጠባቸውን አካባቢዎች የገቢ ማሰባሰቢያ መርሃ ግብር በማዘጋጀት ብቻ ነው መርዳት የምንችለው የሚል ጥያቄም አለኝና ከዚህ ጀምረን አስተያየት ስጥበት።
መልካም፣ እንግዲህ ዋናው ነጥብ ምንድን ነው? ለምንድን ነው በዚህ በሚሌኒየም በተዘጋጀው የገቢ ማሰባሰቢያ መርሃ ግብር ላይ ብዙ የአዲስ አበባ ክርስቲያን ነዋሪዎች ለመሳተፍ ፍላጎት አሳይተው፣ ፍላጎት ብቻም ሳይሆን በተግባር ሰፊ የምዕመናን ተሳትፎ በታየበት መንገድ ፕሮግራሙ የተከናወነው ለምንድን ነው? ለምንድን ነው ትኩረት የተሰጠው? ይሄ ነገር ትኩረት ያገኘው ለምንድን ነው የሚለው ጠቃሚ ነው ብናነሳው። ከምንም በላይ ምዕመናንም ይሁኑ ቤተ ክርስቲያን በታሪኳ ውስጥ ሲታይ መከራ ሲመጣ ብርታት ይመጣል። የሚተነኩስ ቤተ ክርስቲያንን ነካ ነካ የሚያደርግ ልኮርኩም የሚል አንዳንድ ኃይል ሲመጣ ቤተ ክርስቲያን የበለጠ ጸጋ ስታገኝ፣ ኃይል ስትላበስ ታገኛታለህ። በሙሉ በቤተክርስቲያን ታሪክ ውስጥ ይሄ የሚታይ ነገር ነው። አሁንም በተለይም በኦሮሚያ ክልል ባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና አብያተ ክርስቲያናት ላይ ባለፉት ተከታታይ ጊዜያት የደረሰው ጥቃት በአዲስ አበባን ብቻ ሳይሆን በመላው ሀገሪቱ ባሉ፣ በመላው ዓለም ባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ለመላውም ዓለም ክርስቲያኖች ያሳዘነ ድርጊት ነው። ይሄ ቁጭት የፈጠረ የጥቃት አካሄድ ለነዚህ በኦሮሚያ ለሚንቀሳቀሱ ላሉ ክርስቲያኖችና አብያተ ክርስቲያናት ትኩረት እንዲሰጥ አንዱ ምክንያት ነበር ብዬ አምናለሁኝ። ስለዚህ ጥሪው ሲመጣ ንቅል ብሎ ምዕመኑ በተጠራበት አዳራሽ ውስጥ ግጥም ብሎ የታየውና ደማቅ የሆነ ፕሮግራም ለማከናወን እድል የተገኘው በዚህ ምክንያት ይመስለኛል። አንዱ ቤተ ክርስቲያን በደረሰባት ጉዳት ምክንያት የክርስቲያኖች መነቃቃት የበለጠ ጨምሮ ታይቷል። ይሄ አንዱ ምክንያት ነው። ምክንያቱም ከዚህ አንጻር ስናየው ቅድም ያልኩህ በታሪካችን ውስጥ ከመጀመሪያዋ ቤተክርስቲያን አንጻር ራሱ ስታየው ክርስቲያኖች በኢየሩሳሌም መከራ ሲደርስባቸው በኋላም ቅዱስ እስጢፋኖስ ላይ በድንጋይ ተወግሮ እንዲሞት ፈርደውበት በሰማዕትነት ሲያርፍ ከዛ በኋላ በክርስቲያኖች ላይ ታላቅ ስደት እንደመጣ መጽሐፍ ቅዱስ ይነግረናል። ግን ይሄ በክርስቲያኖች ላይ በኢየሩሳሌም የደረሰው መከራ አንድ ትልቅ አስገራሚ በመንፈስ ቅዱስ ግን የታቀደ ውጤት አምጥቷል። ይሄም ክርስቲያኖች ከኢየሩሳሌም ወጥተው ስብከተ ወንጌልን በመላው ዓለም እንዲያስፋፉ፣ ክርስቶስን በዓለም ሁሉ እንዲሰብኩት ምክንያት የሆነ ክስተት ነበር። ስለዚህ መከራ ጸጋን ነው የሚያመጣው። በዚህም በሚሌኒየም መርሃ ግብር ያን ያህል ሕዝብ ታድሞ እጅግ ክርስቲያኖችን ባስደሰተ መንገድ መርሃ ግብሩ መከናወኑ የዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የደረሰው ጥቃት ያመጣው ጸጋ ነው ብዬ ነው እኔ የምወስደው። ሌሎችም እንደዚህ በዘመነ ሰማዕታትም ስታይ በክርስቲያኖች ዘመነ ሰማዕታት ተብሎ በሚታሰብበት ዘመን ብዙ ቅዱሳን የተገኙበት ዘመን ነው። ብዙ ገቢረ ተአምራት የተፈጸሙበት ዘመን ነው። ክርስትና በእነሱ ደም የበለጠ የተስፋፋበት ጊዜ ነው። ብዙ ዛሬ በረከታቸው ረድኤታቸው እየደረሰን ሕይወት እንዲሆንልን ምክንያት የሆኑ ብዙ ቅዱሳን ስም በጠርተን የማንጨርሳቸው ብዙ ቅዱሳን የተገኙት በዛ ወቅት ነው፣ ሰማዕታት የተገኙት። ስለዚህ ያ መከራ ብዙ በረድኤት ዓለምን የሚጎበኙ ሰማዕታት እንዲገኙ ምክንያት ከመሆን አልፎ በመላው ዓለም ክርስትናን ለማስፋፋት ኃይል የሚሆን ተጨማሪ ጸጋ የተገኘበት ጊዜ ነው። ስለዚህ እነሱ መከራ በሚደርስባቸው ጊዜ አሕዛብ ከበው ሲያዩ በእነሱ ላይ የሚታየው መንፈስ ቅዱስ ጸጋ የበለጠ እነዚህን አሕዛብ የሚባሉትን ያልተጠመቁ ወገኖችን በሙሉ ወደ ክርስቶስ ወደ ቤተክርስቲያን የሰበሰበ ነበረ። የሚታየው ገቢረ ተአምራት በነዛ ቅዱሳን ላይ ማለት ነው። እነሱ እያጠፋን ነው እየገደልናቸው ነው ብለው ሲያስቡ ክርስቲያኖች እየበዙ ሲሄዱ ይታይ ነበረ። ስለዚህ ይሄ ጸጋ ነው የሰማዕታትን አክሊል ብዙ ሆኖ እንድናይ ጸጋ በረከታቸው እንዲደርሰን ያደረገው። ብዙ መንፈሳዊ ምርኮ የተገኘው ለእግዚአብሔር የሚሆን ብዙ ሕዝብ የተገኘው ቤተክርስቲያን በዓለም የተስፋፋችው በእነሱ ደም ነው፣ በእነሱ መከራ ነው። የ Roman Empire የምንለው የሮማ ግዛት፣ ታላቁ የሮማ አስፈሪው ግዛት በክርስቲያኖች የተደፈረው ማለትም ተንኳኩቶ ቤተ መንግስት ድረስ ገብተው ንጉሠ ነገሥቱን እስከ ማጥመቅ እድል የተገኘው በእነዚህ ክርስቲያኖች ደም በመከራቸው ምክንያት ነው። እና የትኛውንም በር ይከፍታል። ክርስቲያኖች ላይ የሚደርስ መከራ የማይከፍተው በር የለም፣ የማያንኳኳው የተዘጋ ነገር የለም። ስለዚህ ጸጋ ነው የሚያመጣው መከራ። ይሄ እድል ነው ወደፊትም የምናየው ከዚህ ጋር ምልክቶች የሚያሳይ ነው ብዬ ነው የማስበው። ሌላው ከዛም በኋላ ራሱ መናፍቃን የተነሱበት ጊዜ አለ ቤተክርስቲያንን ለማጥፋት። መናፍቃን የተነሱበትን ዘመን ደግሞ ራሱ ስታስበው ከዛ ጋር ተያይዞ ቤተክርስቲያን ወሳኝ የሆኑ ቁልፍ ሚና ያላቸው በክርስትና ታሪክ ውስጥ መንፈስ ቅዱስ የጠራቸው ጉባኤያት ያደረገችባቸው ዘመናት ናቸው። መናፍቃን የተነሱባቸው ዘመናት እነ ኒቅያን፣ የቁስጥንጥንያን ጉባኤ፣ የኤፌሶንን ጉባኤ ስታይ በእነሱ ምክንያት የተጠሩ ጉባኤዎች ናቸው። Ecumenism ን ማለትም በዓለም አቀፍ ደረጃ ክርስቲያኖችን አንድ ያደረጉ ጉባኤያት ናቸው። እነዚህ መደረግ የቻሉት ቤተክርስቲያን ላይ መናፍቃን ባደረሱት ጫና ምክንያት ነው እንደዚህ አይነት ህብረት ሊገኝ የቻለው ብዬ ነው የማስበው። ደግሞም ይሄ በታሪክ የተመዘገበ ነው። ከዛም አልፎ ለእነዚህ መናፍቃን ምላሽም ከመስጠት አንጻር የመጽሐፍ ትርጓሜ ተስፋፍቷል። ነገር ሃይማኖት ትምህርት በጣም አድጎ ረቆ የታየበት ዘመን ያ ዘመን ነው። መናፍቃን ባይመጡ ኖሮ በዚህ ደረጃ ምናልባትም ነገር ሃይማኖት ዛሬ ረቆ በሚሰጥበት ደረጃ ላናገኘው እንችል ነበር። ከዛም አልፎ በርካታ ሊቃውንተ ቤተክርስቲያን በረከታቸው ይደርብንና ማግኘት ትችላለች ብዬ ነው የማስበው በዛ ምክንያት። ስለዚህ እኔ በኦሮሚያ ክልል ተከስቶ የነበረው ጥቃት ጸጋ ገና ብዙ ያመጣል፣ ለቤተክርስቲያን ብዙ ኃይል ገና ይሰጣታል ብዬ ነው የማስበው። ችግሮች ሲመጡ ጠንካራ ጉባኤዎች ተከትለው ይመጣሉ። የደጆች አይዘጉ መመስረት ራሱ ደጆች አይዘጉ የሚያደርገው እንቅስቃሴ ዛሬ በሚታየው ደረጃ ፍሬያማ እንዲሆን ምክንያት የሆነው ጅማ ላይ በ1990ዎቹ መጨረሻ የደረሰው በክርስቲያኖች ላይ የደረሰው ጭፍጨፋ ነው። እጅግ እንደዚሁ አሳዛኝ በሆነ መልክ ክርስቲያኖች በጅማ ሰማዕትነትን ተቀብለው ነበር። ስለዚህ ያንን ተከትሎ የደጆች አይዘጉ እንቅስቃሴ ጠንካራ እየሆነ መጣ። ወዲያውኑ ምላሽ የሚሰጡ ወጣቶች አብረው ይሰሩ ነበረ ከደጆች አይዘጉ ጋራ። ማህበረ ቅዱሳንም በተመሳሳይ ሌሎችም ማህበራት እንደዚሁ አይነት እንቅስቃሴ ያደርጉ ነበር። ሊቀ ጳጳሱ ራሱ አቡነ እስጢፋኖስን ጨምሮ በደንብ ጠንካራ የሆነ ፍሬያማ ተግባራት ሲያከናውኑ ነው የቆዩት። ለጅማ ክርስቲያኖች በጣም ከፍተኛ ትኩረት ተሰጥቶ ነበረ በወቅቱ። ስለዚህ ይሄ የሆነው በጊዜው የነበረው መከራ ባመጣው ጸጋ ነው ብዬ ነው የማስበው። ሌላው እዚሁ ሚሌኒየም አዳራሽ ነው የተዘጋጀው ገቢ ማሰባሰቢያም ያንን ፕሮጀክት እዛ አካባቢ ላይ ጅማ አካባቢ የሚደረጉ እንቅስቃሴዎችን ለመደገፍ የሚያስችለውን ገቢ ለማሰባሰብ እንዳልከው ከ10 ዓመት ምናምን በፊት ደጆች ሳይዘጉ ባስተባበረው መንገድ ውጤታማ ጉባኤ ተደርጎ ነበረ። በጊዜው በጣም ተመስግነዋል። ስለዚህ እኔ ምን ለማለት ፈልጌ ነው ይህን ሁሉም ምለው ትኩረት ለምንድን ነው የተሰጠውና በዚህ ደረጃ ተሳትፎ የታየበት ብለው አንዳንድ ሰዎች ሲያነሱ ስላጋጠመኝ ነው። እኔ ከዚሁ ጋር አያይዘ ምናልባት ስላነሳው ጥሩ እድሎች ተገኝተዋል በመርሃ ግብሩ። ከምንም በላይ እኔ ከገቢ ማሰባሰቡም በላይ ቃለ እግዚአብሔርን በስፋት ለማቅረብ ተችሏል። ከዛም ባለፈ ደግሞ ክርስቲያኖች በንቃት ቃሉን ለመከታተል እድል አግኝተዋል ብዬ አስባለሁ። ይሄ ቃለ እግዚአብሔርን ከመንገር አንጻር፣ ከማስፋፋት አንጻር እንደዚህ አይነት ተመሳሳይ መርሃ ግብሮች ወደፊትም ቢዘጋጁ እኔ ውጤት ይገኝበታል። ቤተክርስቲያንም እንደ አንድ መንገድ ብትከተለው ጥሩ ነው ብዬ አስባለሁኝ። ሌላው ራሱ የክርስቲያኖችን አንድነት በጥቅል ለማምጣት ለመግባባት፣ በሁኔታዎች ላይ ሁሉ ለመግባባት እድል ይሰጣል። በዚህ ሰፊ አዳራሽ የሆኑ መርሃ ግብሮች በተከታታይ ቢዘጋጁ ለቤተክርስቲያንና ለምእመናን ውጤት ያመጣል ብዬ አስባለሁ። ሌላው ከቤተ ክህነትም ጋራ ጥሩ መናበብ ታይቷል ብዬ አስባለሁ። ጥሩ መናበብ ታይቷል። ብፁዓን ሊቃነ ጳጳሳት በደንብ ተሳትፈውበታል ጉባኤው ላይ። ከዛ ባሻገር የቤተ ክህነቱ ወገኖች በሙሉ በትኩረት ተገኝተውበታል ብዬ አስባለሁ። ይሄ ጥሩ ነገር ነው ብዬ አስባለሁ። ከእንዲህ አይነት ገቢም ከማሰባሰብ ወይም ደግሞ በክርስቲያኖች ላይ የሚደርሱ ችግሮችን ብቻ መነሻ ያደረጉ ተመሳሳይ መርሃ ግብሮች በማከናወን መቀጠል አለብን ብዬ አላስብም። ከዚህ በመለስ ሌሎች ወሳኝ ገንቢ በሆኑና አዳዲስ ፕሮጀክቶች መታሰብ ያለባቸው አዳዲስ ፕሮጀክቶችም ሲኖሩ በተመሳሳይ በዚሁ ደረጃ ምዕመናን የሚሳተፉባቸውን መርሃ ግብሮች ቤተ ክህነቱም ማህበራትም በማዘጋጀት የበለጠ የቤተክርስቲያን አገልግሎት ቢያስፋፉ መነሻ ሊሆናቸው ይችላል ብዬ አስባለሁ። ይሄ እንደው በአጋጣሚ በሚሌኒየም አዳራሽ በተደረገው መርሃ ግብር ያገኘናቸው እድሎች ናቸው ብዬ አስባለሁ። በቋንቋ ስብከተ ወንጌልን ማስፋፋት፣ እዛ ኦሮሚያ ላይ በኦሮምኛ ስብከተ ወንጌልን ማስፋፋት ይገባል። ይሄ ቤተ ክህነቱ አስቦት የነበረው በተለይ 1984 አካባቢ ላይ የተደረገው የሰበካ መንፈሳዊ ጉባኤ ውሳኔ ላይ በቋንቋ በልዩ ልዩ ቋንቋዎች ስብከተ ወንጌልን ማዳረስ አለብን የሚል ውሳኔ የዛን ጊዜም ሁሉ ተላልፏል። እንግዲህ ከዛሬ 25 ዓመት 27 ዓመት በፊት ማለት ነው። አስብ። ይሄ ሆኖ ግን በተግባር በዛ ደረጃ አይታይም፣ አልታየምም። በኋላ ላይ እንዳልኩ ቅድም ጅማ ላይ ከተከሰተው በክርስቲያኖች ላይ ከደረሰው መከራ አንጻር በኦሮሚያ ክልል ልዩ ልዩ አገልግሎቶች ይሰጡ ሲባል በቋንቋም ወደ መስጠት የበለጠ በቋንቋ ለማሳደግ ከመሞከር አንጻር ሰፊ ስራዎች እየተሰሩ መጥተዋል። ይህንን የበለጠ ማሳደግ ደግሞ አለብን። ይህን የምናደርገው በምንም ምክንያት አይደለም፣ ራሱ የቤተክርስቲያኒቱ የወንጌልም ትእዛዝ በመሆኑ ነው። ይህንን በቋንቋቸው መድረስ እስካልቻልን ድረስ የምናጣቸው ምዕመናን ይኖራሉ ብዬ አስባለሁ። ስለዚህ ይሄንን አጠንክረን መሄድ መቻል አለብን። የቋንቋ አገልግሎትን በጠንካራ ክትትልና ድጋፍም መመራት አለበት። የአካባቢውንም ሰው ማሳተፍ አለበት እንቅስቃሴው እንጂ ሄደን የአዲስ አበባ ምዕመናን እየሄዱ ገንዘብ ሰጥተው እየሄዱ እያስተማሩ መሆን የለበትም። አሳታፊ ሆኖ መቀጠል አለበት። የሚገነቡ ተቋማትም ይሄንን የአካባቢውን ሕዝብ ምዕመን ተሳትፎ ከማሳደግ አንጻር ማነቃቃት የሚችል ብቃት ይዘው እንዲገኙ እንደ ማሰልጠኛ ነው የሚገነቡት ተቋማት፣ ካህናት ማሰልጠኛው ምኑም ምኑም ማለት ነው። አብዛኞቹም ይሰለጥናሉ ብለን ተስፋ የምናደርገው ካህናት ወይም ደግሞ በክህነት የሚቀበሉ ወጣቶች ይመለመላሉ ብለን የምናስበው ከዛው አካባቢ ነው። ስለዚህ በዚህ ደረጃ እኔ በ2 በ3 ዓመት ውስጥ እግዚአብሔርን ደስ የሚያሰኙ በርካታ አገልጋዮችን ማፍራት እንችላለን። በዚህ ደረጃ ከሄድን፣ አሁን በምንሄድበት ሙቀት መሄድ ከቻልን እርግጠኛ ነኝ ውጤታማ እንሆናለን ብዬ አስባለሁኝ። ስለዚህ ከዚህ በፊት ተፈጥሯል ለምንላቸው ሁሉ ችግሮች መቀረፍ አስተዋጽኦ የሚያደርግ ፕሮጀክት ይሆናል የሚል እምነት አለኝ። እኔ ኦሮሚያ ላይ የምታውቀው ነው፣ አብዛኛው መናፍቃን ያገኙት አብዛኛው ሰው አሁን ዛሬ ብዙውን ወርሰነዋል ብለው ይናገራሉ መናፍቃን። በኦሮሚያ ክልል ያለው ተፈናቅለው ሄደዋል፣ ኮብልለው ሄደዋል የሚሏቸው አብዛኞቹን የተወሰነው ሰው በቋንቋቸው ስላልተማሩ ነው ይላል። የተወሰነው ሰው በልዩ ልዩ ምክንያቶች ሌሎች ሌሎች ነገሮችን ይጠቅሳል። ግን አይደለም። ከ19 በተለይ 83 ጀምሮ በፖለቲካ ደረጃ ዘመቻ ተከፍቶ አይ ይሄ ሃይማኖት የነገሌ ሃይማኖት ስለሆነ ተውት በሚል ነው። እኔ መናፍቃኑ ራሳቸው ሳይደክሙ የሰበሰቡት ፍሬ ነው። ፍሬ የሚሉት ከሆነ ማለት ሳይደክሙ እንደው በለመዱት መንገድ በሌሎች ሀገረ ስብከቶች በለመዱት መንገድ የሚያደርጉትን ቅሰጣ በስፋት ሳይፈጽሙ እንዲሁ ብቻ እንዲሁ በፖለቲካ ንግግሮች ብቻ ያስኮበለሉት ሰው ነው ያለው። ስለዚህ የነገሌ ሃይማኖት ነው ተብሎ ሌላ አይነት ወሬ ተወርቶ ነው በዚህ ደረጃ መኮብለል እንዲኮበልል ምክንያት የሆነው። ይሄ ደግሞ በትምህርት በስርዓት ቤተክርስቲያኒቱ የሄደ ካለ መመለስ የምትችልበት ሰፊ አቅም አላት። በመንፈስ ቅዱስ ረድኤት ይሄን ማሳካት ይቻላል ብዬ አስባለሁኝ። ምንም ብዙ የሚያደክም አይደለም። አሁንም ጫጫታውም ምኑም የሚመጣው ምንድነው? በአገልግሎታችን በቀላሉ የቤተክርስቲያን የሆኑ ወገኖች እንደሚመለሱ እርግጠኛ ስለሚሆኑ ነው። ስለዚህ ይሄ ዝም ብሎ በፖለቲካ ወሬ የሄደውን ሰው በስርዓት ሃይማኖትህ ይሄ ነው፣ ሃይማኖቱ ደግሞ የሚያስተምረው እንዲህ ነው ብለህ በነገርከው መጠን በቋንቋው የበለጠ ባስረዳኸው መጠን ተመልሶ ወደ ቤቱ የማይገባበት ምንም ምክንያት የለም። ይሄ መዋቅር መፍጠር አይፈልግ ምን እዛው ከአጥቢያ ጀምሮ እስከ ሀገረ ስብከት ድረስ በኦሮሚያ ክልል በቅርበት የሚሰሩ መዋቅሮች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ከነዚህ በላይ የተንጠለጠለ ሌላ መዋቅርም ራሱ አያስፈልግም። ይሄን ለማድረግ የተጀመሩ ልዩ ልዩ ጥረቶችም ተጠናክረው እስኪሄዱ ድረስ ሚዲያዎች አሁን ማህበረ ቅዱሳንን ጨምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ቴሌቪዥን የሚያደርገውን ጨምሮ ሌሎችም እንደዚሁ በስፋት መሄድ ከተቻለ በሚዲያዎች አገልግሎቱን የበለጠ ተደራሽ ባደረግነው መጠን እኔ ይሄ በፖለቲካ ወሬ የኮበለለ የሚባለውን ሰው መመለስ ይቻላል ብዬ አስባለሁ። ይሄ ሲደረግ ስለነበረ ነው። ሚኒሊክ ነው እንደዚህ ያደረገው ምናምን የሚሉ ነገሮች እኔ በታሪክም እንደምናውቀው በምዕራብ ኦሮሚያ አካባቢ ላይ ሚሽነሪዎች እንዲሄዱ ፈቃድ ይሰጡ የነበሩት አጼ ሚኒሊክ ናቸው። ይሄ በታሪክ የተመዘገበ ነው። የኦሮሞ ፖለቲከኞችም ጽፈውታል። ግልጽ ነው። ሚሽነሪዎች ሄደን ማስተማር እንፈልጋለን መጽሐፍ ቅዱስ ሲሉ እስከ ምዕራብ ወለጋ ድረስ ሄደው እንዲያስተምሩ ፈቃድ ያገኙት ከአጼ ሚኒሊክ ነው። ማንም በመናፍቃን ላይ ገደብ አልጣለም። ልክ በመናፍቃን ላይ ገደብ የተጣለ ተደርጎ የሌላ ሃይማኖት መጥቶ እዛ region ላይ እንደተጫነ አድርገው የሚያወሩት ወሬ ውሸት ነው። በውሸት የሚገኝ ትርፍ ደግሞ የለም። ነገ ከነገ ወዲያ ሁሉም እውነት እየተገለጸ በመጣ ቁጥር ህዝቡ ራሱ እየታዘበ ነው የሚሄደው። ስለዚህ ይህንንም ከማፍረስ አንጻር ውጤት ይኖረዋለን በዚህ ደረጃ ያለው ፕሮጀክት ብዬ አስባለሁ። ስለዚህ በአጠቃላይ እኔ የምሰጠው አስተያየት በጠንካራ ትምህርት፣ በኤሌክትሮኒክስና በ print media፣ በህትመት ሚዲያ የሚታገዝ አገልግሎት ከሆነና በደንብ የበለጠ ታች ድረስ መድረስ የሚያስችል አካሄድ ካለ ፍሬ እናፈራበታለን። ይሄ የታሰበው ፕሮጀክት ውጤታማ ይሆናል። በሶስቱ ሀገረ ስብከቶች ብቻ ሳይሆን በሌሎችም በኦሮሚያ የሚገኙ ሌሎችም ሀገረ ስብከቶች ፍሬ ይገኝበታል ብዬ አስባለሁኝ። ከዛም ባለፈ ጠንካራ የበዓል አከባበር ስርዓቶችን ማስፋፋት ያስፈልጋል። እነዚህ በዓለ ጥምቀት፣ የመስቀል ደመራ በዓል፣ እነዚህ ክዋኔዎች፣ የክርስቲያናዊ tradition ኦች፣ ክርስቲያናዊ ትውፊቶች በጣም ጠቃሚ ናቸው ክርስትናን ከማስፋፋት አንጻር። ይሄ በደንብ የበለጠ እየደመቀ እንዲከበር በነዛ አካባቢዎች ማድረግ አስፈላጊ ነው። ሌላው ልክ ሌሎችም አህጉረ ስብከቶች እንደምናየው ይሄ ማህበር ጽዋ ማህበር ማስፋፋት፣ በዛ ደረጃ እንዲመካከሩ ማድረግ ክርስቲያኖች፣ ይሄ ሁሉ እኔ በጣም ጠቃሚ ነው። ሰንበቴ ማህበር የምንላቸው ነገሮች የበለጠ በዛው አካባቢ ላይ ማስፋፋት ቢቻል፣ ደቡብ ላይ አንዳንድ ቦታዎች ላይ የተደረጉ ተሞክሮች ፍሬ አፍርተዋል ደቡብ ክልል ውስጥ። ስለዚህ በኦሮሚያም የበለጠ ይህን የነበረ ነገር እንዲነቃቃ ማድረግ እስከተቻለ ድረስ ክርስቲያኖች አምስትም ስድስትም ሆነው በጽዋ ማህበር በሰንበቴ እየተመካከሩ አገልግሎቱን የበለጠ ያሰፉታል ብዬ አስባለሁኝ። ይሄ መደረግ መቻል አለበት። ከዚህ በተጨማሪ ደግሞ በምንሰጠው አገልግሎት ሁሉ የየአካባቢውን የማህበረሰብ ወግ ልማድ ምን ያህል ለይተነዋል፣ አውቀነዋል፣ ምን ያህል አጥንተነዋል ብሎ በዛ አካባቢ ላይ የሚያገለግለው አገልጋይ ካህን በለው ሰባኪ በለው ማወቅ መቻል አለበት። ያ context መታወቅ አለበት። ያ አውድ ካልታወቀ በምንሰጠው አገልግሎት ውስጥ ውጤታማ አንሆንም። የየአካባቢው የራሱ ባህል አለው። የየአካባቢው የሚቀበለውና የማይቀበለው ነውር የሆነውና መልካም የሆነ ነገሩን እሱም መለየት ያስፈልጋል። ስለዚህ የቱን አክብረንለት የቱን ደግሞ እንዲጥል ነው የምናስተምረው የሚለውን እሱን እየለዩ መሄድ ያስፈልጋል። በጥናት ነው መደረግ ያለበት። ይሄ ለኦሮሚያ እነዚህ አህጉረ ስብከቶች ብቻ ሳይሆን በሁሉም በመላው ሀገሪቱ በሚደረጉ ስብከተ ወንጌሎች ይህን መነሻ ያደረገ እንቅስቃሴ እንደው በደመነፍስ ላይ የምንሰብከውን እታች ብንሰብከው ዘይቤው ካልተቀየረ ሁልጊዜም ውጤታማ እንሆናለን ብዬ አላስብም። በጥቅል እኔ ይሄ የሚሌኒየም መርሃ ግብር ውጤታማ የሆነው እነዚህን ነገሮች ሁሉ ከግምት ባስገባ መንገድ ምዕመናን ስለተሳተፉበት ነው ብዬ ነው የማስበው።
በእነዚህ በሶስቱ ሀገረ ስብከቶች በተለይ ደግሞ በሳምንት የሚቀደስባቸው፣ በወር አንድ የሚቀደስባቸው፣ ሙሉ በሙሉ የሚበዙት ግን ሙሉ በሙሉ የማይቀደስባቸው፣ ቅድምም እንዳልነው በጥቂቱ እንኳን መረጃዎቹ በትክክል የተዘገቡት ላይ አብያተ ክርስቲያናቱ የተዘጉ ስለሆነ ምንም አይነት አገልግሎት የለምና ክብደቱ የዛን ያክል በጣም ከባድ ነው። እንደውም አባታችን ብፁዕ አቡነ ናትናኤል የሶስቱ ሀገረ ስብከት ሊቀ ጳጳስ የገቢ ማሰባሰቢያ መርሃ ግብሩ ላይ ህዝበ ክርስቲያኑ ተሰባስቦ ወይም ደግሞ የሆነ ገንዘብ መሰብሰቡ ብቻ አይደለም ያስደሰተኝ፣ እሱም አይደለም ያስደሰተኝ፣ እዛ ላይ ያለውን ችግር እንደ ችግሩ ክብደት ህዝበ ክርስቲያኑ ሁሉም ህዝበ ክርስቲያን ቦታው ላይ ያለ ሳይሆን እዛም ውጭ ያለ ህዝበ ክርስቲያን ማወቅ በመቻሉ በጣም አስደስቶኛል ነበር ያሉትና እውነትም እዛ ላይ የነበረውን መርሃ ግብር ሚዲያዎቹ ለመላው ዓለም ማዳረስ ችለዋል። እንግዲህ ቦታው ላይ ያለውን ችግር በትክክል ማወቅ የሚቻልበትን አጋጣሚ መፍጠር የቻለ መርሃ ግብር ነበረ። እንደተባለው እንግዲህ 25 ሚሊዮን ብር ነው ለፕሮጀክቱ የተቀመጠው በእቅድ ደረጃ። ኮሚቴው እንግዲህ የተገኘውን ገቢ ወደፊት እናሳውቃለን የሚል ነገር ነግረውናል። እንግዲህ እነሱ እንዳሳወቁ እኛም ለተመልካች የምናደርስ ነው የሚሆነው።
200 እንግዲህ አሁን ከነገርከኝ እንኳን እንትን በእነዚህ ሶስት አህጉረ ስብከቶች እስከ 200 የሚደርሱ አብያተ ክርስቲያናት ናቸው ተዘጉ የሚባሉት። እንግዲህ በምን ምክንያት ነው የተዘጉት? እኔ ዋናው ይመስለኝ የካህናት እጥረት ነው። ካህናት እዛ ቦታ ላይ መቆየት አለመቻላቸው ነው አንዱ ከሚከፈላቸው ክፍያ አንጻር፣ ሁለተኛ ደግሞ ሊያገለግሉት የሚችለውን ማህበረሰብ በአግባቡ ሊያገለግሉ የሚችሉበት የቋንቋ እንትን መኖር መቻል አለበት። ስለዚህ አብዛኛውን ካህን ልክ ሌላ ቦታ እንደሚደረገው ከዛው አካባቢ ማፍራት ላይ ነው አሁን ትኩረት ተደርጎ መሰራት አለበት። እሱ ከሆነ ወደፊት ቀጣይነት ባለው መንገድ ችግሩን መፍታት ይቻላል። ከዛው ካሉ ክርስቲያኖች መካከል ለክህነት ብቁ ይሆናሉ የሚባሉትን አባቶች እየለዩ በመማር ባለባቸው ደረጃ እየተማሩ ቤተክርስቲያንን እለት እለት ማገልገል የሚያስችል መደገፊያ ትንሽ ቢሆን እንደ ደሞዝ የሚታሰብ ነገር እስካለ ድረስ ሌላ ስራዎቻቸውን በአካባቢ ያለውን ስራዎቻቸውን እየሰሩ ቤተክርስቲያንን ማገልገል ይችላሉ። ልክ ሌሎች አህጉረ ስብከቶች ገበሬዎችም ሆነው እየሰሩ ቤተክርስቲያን እንደሚያገለግሉት ማለት ነው፣ በክህነት እንደሚያገለግሉት ሁሉ ማለት በዚህ ደረጃ ማስተሳሰር ነው። እንዲህ ከደገፍን እርግጠኛ ነኝ ቢያንስ ሁሉም በአንዴ ባንፈታ በተወሰነ መጠን የተወሰነውን ባጭሩ ማለት ይቻላል። እኔ ይሄ ቤተ ክህነት ይቋቋም ብለው የሚንቀሳቀሱ ልጆችም እኔ ከዚህ የመዋቅር ጥያቄ ጉዳይ ወጣ ብለው እኔ ይሄንን ፕሮጀክት መደገፍ ቢችሉ እኔ ብዙ ውጤት ይገኛል ብዬ አስባለሁኝ። ብዙ ውጤት ማግኘት ይቻላል። ቀና መንፈስ ያላቸው ልጆች እንዳሉ መነሻቸውም በጎ የሆኑ ወጣቶች እዛ ውስጥ እንዳሉ አውቃለሁኝ። እንግዲህ አሁን በኋላ ላይ የመጣው በኋላ ያደገውና የተለወጠው አስተሳሰብ ግን ተገቢ አይደለም። ከዛ በመለስ ግን የተነሱበትን በጎ ሀሳብ መነሻ አድርገው ከነዚህ ፕሮጀክቶች ጋር ተባብረው መሄድ ቢችሉ ያሰቡትን መሳካት ይቻላል ብዬ አስባለሁኝ። እኔ በቀናነት ይሄ እስከታሰበ ድረስ እነሱም ብቻ ሳይሆኑ ሌሎችም በርካቶች አሁን በቅናት መንፈስ የመጡ በርካቶችን አብረው እያሳተፉ እኔ ፍሬያማ የሆነ አገልግሎት በኦሮሚያ ክልል ማምጣት ይቻላል እንጂ የኦሮሚያ ክልል ቤተ ክህነት ብሎ በማቋቋም ምንም የሚፈታ ችግር የለም። እኔ የሚታየኝ ዝም ብሎ ሌላ ፈሰስ የሚሰበስብ ሌላ አዲስ መዋቅር ደግሞ በመሀል የመወሸቅ ጉዳይ ነው። ይሄ በፍጹም ሊፈታ አይችልም ብዬ አስባለሁ። ይህንንም አብረን እንድናስበው።
ከተነደፉት ፕሮጀክቶች መካከል የአብነት ትምህርት ቤት ማስፋፋት፣ መምህራንን መቅጠር የሚለው ነገር ስለ በተለይ ደግሞ የወረዳ ቤተ ክህነት አብዛኛዎቹ የላቸውም፣ የተዘጋም ስለሆነ የላቸውም እና ያማቋቋም መቻል ይህንን ችግር በዘላቂነት ይፈታል የሚል ነገር አለ። እንግዲህ ተመልካቾችም እዚህ ላይ እንዲይዙት የምንፈልገው ድጋፉ ይቀጥላል። መርሃ ግብሩ የነበረው አንድ ቀን ነው። ድጋፉ ግን እስከ መጨረሻው እዛ አካባቢ ያለውን ብቻ ሳይሆን ሌሎች ችግር ውስጥ ያሉ አካባቢዎችን በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስጋት ቀጠና የሆነችባቸው አካባቢዎች አሉና እነዛን በመደገፍ የተለመደ ትብብር እንዲያደርጉ መልእክት እናስተላልፋለን። ተመልካቾቻችን፣ የዛሬው የብዙሀን መገናኛ ዳሰሳ መርሃ ግብራችን በዚህ መንገድ ወደ እናንተ ሲደርስ ቆይቷል። ሳምንት ደግሞ ሌሎች የሳምንታዊ መርሃ ግብሮችን፣ ሳምንታዊ ጉዳዮችን ይዘን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ዛሬ በነበረን ቆይታ ፕሮግራሙን አዘጋጅቶ በማቅረብ ሙልዬ ምስጋናው፣ በጉዳዮቹ ላይ ደግሞ ሰፊ ዳሰሳ በማድረግ ዲያቆን ማለደዋ ሲሆን ከእናንተ ጋር ቆይታ አድርገናል። ሳምንት እንግዲህ ቃል እንደገባ ነው ዲያቆን ታደሰ ወርቁንም ይዘን እንመጣለን። በሌሎች ጉዳዮች ከእናንተ ጋር ቆይታ እናደርጋለን። እስከ ሳምንት ቸርን ሰንብት።